እንግዲህ ክፍል 2 ይዤላችሁ መጥቻለሁ። ክፍል ሁለቱ ያው ስናስፈጭ ለማሳየት በጣም ይከብድ ነበር። ማለት እዛ ብዙ ምናምን ወረፋ ምናምን ስለነበር ለመቅረጽ ትንሽ ይከብዳል። ማለት ሩቅ ምናምን ስለሆነ ለመቅረጽ ትንሽ ይከብዳልና ተፈጭቶ ካለ ሲዝን ስንጋግር እናሳያችሁ ይዘናችሁ መጥተናል። ያው እዩት። ይሄ የተሰፋ ጠላ ቂጣ ነጩ ነው ይመስለኛል። ነጩ ነው አይደል? ይሄ የበቆሎ ነው። እዩት እንግዲህ ልዩነታቸውን እዩት በደንብ። ይሄ ደግሞ እንደምታዩት የገብስና የበቆሎ ቅልቅል ነው። ይሄ የገብሱ ነው። ገብስ ነው። ሌላ ደግሞ ጥንስስ፣ ያው ብዙ ሰዎች ታውቁ ትችላላችሁና አንዳንዶቻችሁ ደግሞ የማታውቁም አላችሁ። ይሄው ይሄ ደግሞ ይኸውላችሁ እዩት፣ ጥንስስ ነው። ጥንስስ ማለት ያው የሚደረገው ብቅልና ጌሾ፣ የተወቀጠ ጌሾ እንደዚህ ታደርጋላችሁ። ከዛ ይሄ ነው ወደ ጠላ የሚቀየረው እና ይሄ ታፍኖ በሙቀት መቀመጥ አለበት። በሙቀት ይቀመጣል። እንደምታዩት እዩት። ይኸው ይሄ ጥቁሩ ነው ብያችኋለሁ። አሁን ይሄ ወደ ተዘጋጀው እየተቆራረሰ ይገባል ማለት ነው። ይሄ ወደሚዘጋጅበት እንትን እየቆረስን እንደዚህ እንደዚህ እያደረግን እንከታለን ማለት ነው። ይኸውላችሁ እዩት። ወፈር አድርገን ነው የምንጋግረው። እየበሰለልን ነው ይኸውላችሁ፣ የበቆሎ ስለሆነ ኩፍ ኩፍ ብሏል። ለሚበላ ቢሆን በጣም ነበር የሚያምረው። አያምርም? እዩት። ግን ችግሩ ማለት ነው እንደዚህ ሲሆን እንደዚህ እስኪሆን ድረስ የበቆሎ ከሆነ ትጠብቃላችሁ ማለት ነው። ያው አሁንም አልበሰለም። እዩት። ገና ገና ነው። ሲበስል እንገናኛለን። ያው እዩት። እስቲ ደግሞ እኔ የበቆሎን ጣዕም በህይወቴ ማለት በዳቦ ምናምን ቢሆን በጣም ጨጓራ ስለሚያቃጥል አውቄ አላውቅምና በደንብ እንቆራርሰዋለን። በቆሎ ያሰክራል ይባላል። እንግዲህ በጣም ከባድ ጠላ ይወጣዋል ማለት ነው። ያው ለብቻዬን አይደለም ከማዘር ጋር ነው የምንሰራው። ያው እዩት። እስቲ ደግሞ እኔ የበቆሎን ጣዕም በህይወቴ ማለት በዳቦ ምናምን ቢሆን በጣም ጨጓራ ስለሚያቃጥል አውቄ አላውቅምና በደንብ እንቆራርሰዋለን።
በቆሎ ያሰክራል ይባላል። እንግዲህ በጣም ከባድ ጠላ ይወጣዋል ማለት ነው። ያው ለብቻዬን አይደለም፣ ከማዘር ጋር ነው የምንሰራው። የተቆራረሰ ነው እንደምታዩት። ከዛ በኋላ ምንድን ነው የምናደርገው? ከብቅልና ከጌሾ ጋር አንድ ላይ እንደባልቃለን። እሺ እንግዲህ አብራችሁን ሁኑ። ያው እኛ የምናዘጋጀው ብርዝ ነው። እንደ ጠጅ በሉት እና ታይታላችሁ። እሱንም አዘጋጅተናል። ማለት ማዘጋጀት ሳይሆን አልፈላም፣ ግን ያው መዘጋጀት ተዘጋጅቷል። አብራችሁን ሁኑ፣ እንዳትሄዱ። እዩት እንዴት እንደሚቆራረስ። እንግዲህ መተናል ይኸውላችሁ። ይሄ ደግሞ ጠጅ ነው። አዘገጃጀቱን ያው ጠጅ እንደ ብርዝ በሉት፣ ግን ጠጅ ነው የሚመስለው። በጣም ነው የሚያሰክረው። የሚሰራው በመጀመሪያ ጌሾ ነው። ጌሾውን እንቀቅለውና ጠጅ እንጨምርበታለን። ከዛ ጠጅ ከጨመርበት በኋላ እንትን እንጨምርበታለን። ይሄ ስኳር፣ እርድ አንድ ላይ እናደርጋለን። ማር ከዛ በኋላ ነው የምንጨምረው። ከለሩን ላሳያችሁ። ቆይ፣ የምታዩት ነው ቅላቱ ምናምን ምንም ያልተለወጠ ነው። እዩት፣ አያችሁት? ከባድ በሚባል ደረጃ እዩት፣ አያችሁት አይደል? እርድ እንጨምርበታለን። እንደዚህ አይነት color እንዲፈላ ደግሞ እንትን ሚሪንዳና ኮካ ይጨምርበታል። አሁን ግን ስላልፈላ የምንጠቀመው ያው ቶሎ ማለት በጣም ቶሎ ከፈለግነው ጠጁን ቶሎ እንዲፈላልን ከፈለግን እነሱን እንጠቀማለን። ማር ደግሞ በደንብ ያስፈልገዋል። እንደምታዩት ገና አልፈላም ይሄ። እዩት። እዩት። ማር ሲጨመርበት በጣም በጣም ደስ የሚል ሽታ ይኖረዋል ማለት ነው። እንዳያችሁት ነው እንግዲህ። አሁን እንግዲህ እንሸፍነዋለን። እንደዚህ አድርገን እዩት እንግዲህ እንደዚህ አድርገን ንፋስ እንዳይገባበት ማለት ነው። እንደዚህ እናደርግና እንከድነዋለን። ይሄ አሁን ይቀመጣል ማለት ነው። የዚህ ሁሉ ባለሙያ እንግዲህ ማዘር ናት። እንደዚህ ከተደረገ በኋላ ወደዚህ እንሄዳለን፣ ወደ ጠላችን ማለት ነው። ያው ጠላችን ሊገባ ይኸው መጥቷል። የምታዩት ተጨምሮበት ብቅሉ እንትን ጥንስሱ ተጨምሮበት ተከደነ። አሁን ይኸውላችሁ እየገባ ነው። መጀመሪያ ግን በወይር በእንትን ይታጠብና በግራዋ ይታጠብና በወይራ ደግሞ ይታጠናል። ከታጠነ በኋላ ክድን ይደረግና ይሄ ጥንስሱ ይገባበታል ማለት ነው።
ይዋሃዳል ማለት ነው። ቤተሰቦቻችን አብራችሁ እንደሆናችሁ ተስፋ አደርጋለሁ። እያያችሁት ነው ሁሉንም ጨመረበት ነው እንደምታዩት። ቶሎ እንትኑ ካላለ ዊራው ስለሚወጣ ግዴታ እንትን ጭሱ ያስፈልገዋል። በቃ ማለት ነው። ሁላችሁት እንግዲህ ለእናንተ አሳይቼ ማለት ነው። በቃ ተዘጋ ማለት ነው። ውሃ ይጨመርና ይዘጋል። አልቋል ቤተሰቦቼ። ያው እንግዲህ በሚቀጥለው ደግሞ የሚሆነው የተዘጋጀውን ማለት ድፍድፉ ምናምን ምናምን ይመስለኛል። ያው እዩት፣ ደስ አይልም? ይዋሃዳል። ጌሾን የተወቀጠ ጌሾ ትንሽ ይጨመርበታል። ከዛ በደንብ ይዋሃዳል ማለት ነው። ቤተሰብ እንግዲህ እስከ ነገ ደህና ደሩልኝ። እንወዳችኋለን። ነገ ጠዋት እንገናኝ።